ብልጽግናና ህወሓት የፕሪቶሪያውን ስምምነት በቀለበሱበት የናይሮቢው መድረክ ዋነኛ ዓላማቸው በአማራ ክልል ያለውን የትኛውንም ኃይል መሳሪያ ማስፈታት እንደነበር የሚታወስ ነው። በቅድሚያ የአማራ ልዩ ኃይልን ትጥቅ ማስፈታት፣ ቀጥሎም ሚሊሻውንና የፋኖ አደረጃጀቶችን መሳሪያቸውን መውሰድ፣ በመጨረሻም ህዝቡ የታጠቀውን መንጠቅ በቅደም ተከተል እንዲከናወን ወስነው ፕሪቶሪያን ገልብጠው ናይሮቢ ላይ ተስማምተው ሀላላ ኬላ ሲገናኙ ወደ ተግባር ሊለውጡት ተዘጋጁ። እንዳቀዱት እንዳሰቡት ግን ሊሆንላቸው አልቻለም። ትጥቅ እናስፈታለን ያሉት የአማራ ልዩ ኃይል ከ80% በላይ የሚሆነው ከነትጥቁ ሸፈተ። ፋኖ እንደ አራስ ነብር ተቆጥቶ እንኳንስ ትጥቅ ሊፈታ የአማራን ህዝብ ህልውና ለማስከበር ተዘጋጅቻለሁ አለና የብልጽግናዎችንና የህወሓቶችን ስምምነት ወረቀት ላይ የቀረ ባዶ ዲስኩር እንዲሆን አደረገው። የቀረው ህዝቡን ትጥቅ ማስፈታት ነበረ። ብልጽግና ከሰሞኑ ጀምሮታል። ፋኖን ማንበርከክ ያልቻልኩት የገዛ መዋቅሬ ተጠልፎ ነው፣ ህዝቡም እየደገፈው ነው የሚል ግምገማ ያደረገው የአብይ አህመድ አገዛዝ የአማራ ብልጽግናን ማጽዳት፣ ህዝቡንም ትጥቅ ማስፈታት በአንድ ጀንበር በተመሳሳይ ጊዜ በይፋ ጀምሮታል። እሁድ ዕለት አብዮት ልጇን ትበላለች ሆነና ብልጽግና ብልጽግናን መመንጠር የጀመረበት የሰሞኑ የአማራ ክልሉ ትዕይንት መጨረሻው ከምን ይደርስ ሲሆን የሚል ጥያቄ በብዙዎች ዘንድ መፈጠሩ አልቀረም። ከ60% በላይ የአማራ ብልጽግና መዋቅር ተጠልፏል የሚል ድምዳሜ ላይ የደረሰው የኦሮሚያ ብልጽግና አማራ ክልል ላይ መጠነ ሰፊ የማሰርና የማገድ እርምጃዎችን በመውሰድ ላይ ነው። በዚህም በገዢው ፓርቲ የጸጥታና የፖለቲካ መዋቅር ውስጥ የተጠረጠሩ እየተመነጠሩ መሆናቸው ታውቋል። በተጓዳኝ ህዝቡን ትጥቅ ለማስፈታት ቤት ለቤት አሰሳ የጀመረው የአብይ አህመድ ሰራዊት ጠመንጃ ቢያጣም ወርቅን ጨምሮ ጌጣጌጦችን በመዝረፍ ላይ መጠመዱን እየሰማን ነው። በእርግጥም የአብይ አህመድ አገዛዝ መላቅጡ እንደጠፋበት ከውድቀት አፋፍ ላይ እንደቆመም የተጋለጠበት እርምጃው እንደሆነ እየተነገረ ነው። የገዛ መዋቅሩን ቀርጥፎ ለመብላት መወሰኑና በብሶት ላይ ከሚገኘው የአማራ ህዝብ መሳሪያ ለመንጠቅ መሰማራቱ እንደ እሳት ራት የራሱን ሞት እያፋጠነው እንደሆነ ታዛቢዎች ይገልጻሉ። እሁድ በተጀመረው አፈሳና መሳሪያ ነጠቃ በእስካሁን ከ30 ሺህ በላይ የብልጽግና አመራር፣ ሚሊሻዎች፣ አርሶ አደሮችና ሌሎች የህብረተሰብ ክፍሎች መታሰራቸው ታውቋል። ለመሆኑ ይህ አፈሳ የተፈለገው ለምንድን ነው? የአማራ ህዝብ ትጥቁን ይፍታ የሚለው የኦሮሚያ ብልጽግና ውሳኔ እንዴት ይታያል? የዘውትር ዘጋቢያችን መረጃዎችን ሰብስቧል። አብራችሁን ቆዩ።
ከአንድ ሳምንት በፊት በአማራ ክልል መከላከያ ወይም የአገዛዙ ጦር ተቆጣጥሮ በሚገኙባቸው አካባቢዎች ላይ በርካታ ጦር ጊዜያዊ ካምፕ በመመስረት እና ነባር ካምፖች ላይ ያለቀውን ሰራዊት ለመተካት በኮንቮይ በብዙ አቅጣጫ ወደ ጎንደር፣ ወደ ጎጃም፣ ወደ ሸዋ እንዲሁም ወደ ወሎ ሰራዊት አስገብቶ ነበረ። አሁን ደግሞ ከ3 ቀን በፊት እየተደረገ ያለው ነገር ምንድን ነው? እነሱ ተቆጣጥረው በሚገኙት የባህር ዳር፣ ጎንደር፣ ደብረ ማርቆስ፣ ፍኖተ ሰላም በአጠቃላይ በአማራ ክልል የሚገኙ የዞን ከተሞችና ዋና ዋና የወረዳ ከተሞች ላይ ያሉ የአገዛዙ ካድሬዎችን፣ የመንግስት ባለስልጣናትን፣ የክልሉ መንግስት ከፍተኛ ባለስልጣናትን፣ በተለይ ደግሞ ጸጥታ አካላት ላይ የፖሊስ፣ የሚኒሻ፣ የደህንነት አባላትን፣ በአመራር ደረጃ ያሉ ሰዎችን በሶስት ምድብ በመክፈል አንደኛው ምድብ ቀይ ካርድ በመስጠት እነዚህ ሰዎች የሚታሰሩ እና ተገርፈው መረጃ የሚያወጡ ምናልባትም ሊገደሉ የሚችሉ አመራሮችን በቀይ ደረጃ መድበው፣ በቢጫ ደረጃ ደግሞ ለጊዜው ታስረው የሚቆዩ፣ መሳሪያቸውን የሚያስረክቡ፣ ምርመራ የሚካሄድባቸው በቢጫ፣ በአረንጓዴ ደረጃ ደግሞ በስራቸው ላይ ያሉ ሆነው ከፍተኛ ክትትል የሚደረግባቸውና መሳሪያቸውና ትጥቃቸውን ግን እንዲያስረክቡ ልዩ ክትትል የሚደረግባቸው ብሎ በመደበው መሰረት በባህር ዳር ከተማ ከፍተኛ መኮንኖች፣ የልዩ ኃይል እና የፖሊስ መኮንኖች ኮሚሽነሮችን ጨምሮ ነው ማለት ይቻላል። አራት ፖሊስ ኮሚሽነሮች አሁን ከሰዓት በኋላ ድረስ አራት የፖሊስ ኮሚሽነሮች ታስረዋል። ምክትል ኮሚሽነሮቹ በርካታ ናቸው። እንዲሁም ኮማንደሮቹ ከ14 በላይ ኮማንደሮች በባህር ዳር ከተማ ታስረዋል። ይህን የባህር ዳሩን ተሞክሮ በመውሰድ በጎንደር፣ በደብረ ማርቆስ፣ በፍኖተ ሰላም እንዲሁም በደብረ ታቦርና በቀሪዎቹ የአማራ ክልል የዞን ከተሞች ላይ የጸጥታ አካሉን በማሰር ላይ ይገኛሉ። ያሰሯቸውን ሰዎች በተወሰነ ደረጃ መርምረው የለቀቋቸው በጣት የሚቆጠሩ ሰዎች አሉ። አብዛኛው 90-95% የሚሆኑትን ግን ወደ ኮድ ወታደራዊ ማሰልጠኛ ካምፕ በማስገባት እንዲሁም ዳንግላ አካባቢ የሚገኘው የልዩ ኃይል ማሰልጠኛ ተቋም የነበረውን በመጠቀም እንዲሁም በብር ሸለቆ ወታደራዊ ማሰልጠኛ የፍኖተ ሰላም አመራሮችን የዞኑ የምዕራብ ጎጃም አመራሮችን ወደ ብር ሸለቆ ወታደራዊ ማሰልጠኛ ተቋም በወታደር ታጅቦ ነው የሄዱት። ምናልባት በእነዚህ ሰዎች ላይ ግድያም ድብደባም ሊፈጸም ይችላል። ዋናው ስጋታቸው በእነዚህ ሰዎች ላይ ምንድነው? የፋኖ ኃይሎች አሁን ጥናት እያደረጉ ነው። በሰፊው በአዲስ መልክ ተደራጅተው ከተሞችን ለማጥቃት ዝግጅታቸውን ጨርሰው ባሉበት ሰዓት ወደ ከተሞች የሚገቡ ከሆነ እዚህ የመንግስት የጸጥታ ኃይሎች መሳሪያ የታጠቁ የክልሉ ነዋሪዎች የፋኖ ኃይሎችን እገዛ ይሰጣሉ ከሚል ከፍርሃት የመነጨ እርምጃ ነው እየወሰዱ ያሉት። እንግዲህ በክልሉ በህወሓት ጦርነት ጊዜ ከፍተኛ ዋጋ የከፈሉ እነ ኮሚሽነር ምስጋናው ተሰማ የሚባል የክልሉ ልዩ ኃይል የዘመቻ መምሪያ ኃላፊ የነበረ እና ተፈራና በናሳምነው የመፈንቅለ መንግስት ክስ ጊዜ ለ9 ዓመትና ከዛ በላይ ታስሮ የነበረ ምስጋናው ተሰማ የሚባል ወታደራዊ የሆነ ሰው ተለምኖ ወደ ልዩ ኃይሉ ከገባ በኋላ ሰራዊቱን አደራጅቶ መርቶ የፌዴራል መንግስቱን ከውርደትና ከውድቀት ያዳነው የወታደራዊ ባለሙያ በዛሬው ዕለት ታስሮ ወደ መኮድ ጣቢያ ተወስዷል። ይህ ሰው እንግዲህ መጀመሪያም የመግባት ፍላጎት አልነበረውም። ጀነራል ተፈራ ማሞን በማመን እና አቅሙንም ተፈራ ስለሚያውቅ ነበር ያስገባው። አሁን ደግሞ ከሰራዊቱ በወጣበት ሰዓት ከአድማ ብተናም ይሁን ከአማራ ክልል ልዩ ኃይል ወጥቶ የግሉ ስራ እየሰራ ባለበት ሰዓት ከቤቱ ሂደው በራሱ በገንዘቡ የገዛውን የጦር መሳሪያና ሽጉጥ በመቀማት በመደብደብ ወደ ወታደራዊ ካምፑ መኮድ ይዘውት ሂደዋል። በአጠቃላይ በጎንደር እና በዋና ዋና የወረዳ ከተሞች ላይ የጸጥታ ኃይሉን ብቻ ሳይሆን የግል መሳሪያ በፍቃድ ያላቸው ንብረታቸውን የሚጠብቁ ትልልቅ ነጋዴዎች፣ ምናልባትም ትልልቅ ንብረት ያላቸው፣ መኪና ያላቸው፣ ኢንዱስትሪ ያላቸው፣ ሆቴል ያላቸው ሰዎች በክልሉ የጸጥታ ዘርፍ ተፈቅዶላቸው ንብረታቸውን ለመጠበቅ መሳሪያ ለንብረት መጠበቂያ ያወጡትን መሳሪያ ቤት ለቤት በመሄድ አሁን ከፍተኛ ፍተሻ እየተደረገ ነው። ምናልባትም በጎንደር ከተማ የተወሰኑ የብልጽግና አመራሮች ሊታሰሩ ሲሉ ከማምለጣቸው ውጪ በባህር ዳር ከተማ አብዛኛው ጸጥታ ኃይል ተይዞ ወደ መኮድ ተወስዷል። አሁን ደግሞ ከወርደው ወደ ታች አባይ ማዶ ወደ አዴት መውጫ አካባቢ፣ አንዳሳ መውጫ አካባቢና ወደ መራይ መውጫ አካባቢ ያሉ የባህር ዳር ከተማ ዙሪያ ያሉ የግለሰብ ቤቶችን በመግባት መሳሪያ ብቻ ሳይሆን የግል ንብረት ወርቅም ሳይቀር የግል ንብረት ሳይቀር ከፍተኛ ዘረፋ እየፈጸሙ ነው የሚገኙት በዚህ ሰዓት።
እንግዲህ ይሄ ዝም ብሎ የመጣ አይደለም። ብዙ ነገሮችን ማገናኘት ይቻላል። ሰሞኑን የአገዛዙ መከላከያ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ፋኖን የፈጠረው ብአዴን፣ ግንቦት ሰባትና አብን ነው የሚልም ነገር አንስቷልና ይሄ ለማሰር መንደርደሪያ የሚሆን ክስ ነው ማለት የሚቻል ነው። ይህንን ለማድረግ ሲሉ ነው አስቀድመው በፊልድ ማርሻሉ አማካኝነት እንዲህ አይነት ነገር እንዲነሳ የተደረገው። ምናልባት ከ30,000 በላይ ባለን መረጃ ሰዎች ናቸው በመላው የአማራ ክልል እንደታሰሩ የሚገለጸው። እንደው ምንድን ነው አሁን በክልሉ ያለው ሁኔታ? እነዚህን ሁሉ በማሰር መዋቅሩን በዚህ አይነት መልኩ በማዋከብና በእንዲህ አይነት እርምጃዎች ብልጽግናን ማትረፍ ይቻላል የሚል ግምት አላቸው። ምንድን ነው የዚህ እርምጃ ውጤት?
እኔ ከበቀል ያለፈ የክልሉን ሕዝብና አጠቃላይ የብአዴንን ምናልባት የተጠራጠራቸውን ሰዎች በቀል ከመፈጸም አንጻር ካልሆነ በስተቀር እርስ በርሱ የሚጣላ መንግስት አይጸናም ይላል መጽሐፍ ቅዱስ። እርስ በርሱ የሚጣላ እና የማይስማማ የማይተማመን መንግስት አይጸናም ይላል። እዛ ደረጃ ላይ ደርሰዋል ባይ ነኝ። ይህ ብቻ ሳይሆን በደቡብ ጎንደር ለቀው የወጡትን ወረዳዎች ለሙከራ ብለው በዛሬው ዕለት እብናት ተብሎ የሚጠቀሰው ወረዳ ላይ እንቅስቃሴ አድርገው በከፍተኛ ሁኔታ ተመተው ነው የተመለሱት። እንዲሁም አጋምሳ አካባቢ፣ ባህር ዳር ዙሪያ አካባቢ እንቅስቃሴ አድርገዋል። በወታደራዊ አቅም ፋኖን ከእንግዲህ በኋላ እጃቸውን ጠምዝዘው አንበርክከው አሸንፈው የክልሉን አካባቢ መቆጣጠር እንደማይችሉ አውቀውታል። መንግስት አውቆታል። ይሄ ችግር የተፈጠረው በፌዴራል መንግስቱ አይደለም። የክልሉ መንግስት ከፋኖ ኃይሎች ጋር ሚስጥር በማውጣት፣ መሳሪያ በማቀበል፣ መረጃ አሳልፎ በመስጠት፣ አንዳንድ ጊዜም የገንዘብ ድጋፍ ከባለ ሀብቶች ተቀብሎ በማስተላለፍ ለሽንፈታችን ዋነኛ ተጠያቂ የክልሉ መንግስት ነው ለማለት ካልሆነ በስተቀር ሌላ ምንም ምክንያት ሊኖራቸው አይችልም። በክልሉ መንግስት ብቻ ሳይሆን በከተማው እንደው ምናልባት ተንጠባጥሮ የቀረ ባለሀብት አሁን አማራ ክልል በተለይ በዋናነት በጎንደር አካባቢ፣ በባህር ዳር አካባቢ፣ ደብረታቦር፣ ማርቆስ፣ ደብረ ብርሃን እንዲሁም ደሴ አካባቢ ያሉ እና ወልዲያ አካባቢ ያሉ ባለሀብቶች ሀገራቸውን ትተው፣ ንብረታቸውን ትተው፣ ድርጅታቸውን ትተው፣ ልጆቻቸውን አዲስ አበባ አምጥተው ፔንሲዮን ተከራይተው በብዙ ሺህ የሚቆጠሩ ባለሀብቶች አዲስ አበባ ነው የሚገኙት። በተለይ ጎንደርን ከተማ ብንመለከት መንግስት ያደራጀው በፋኖ ስም ዘረፋ እንዲፈጽም ያደራጀው ኃይል ከመንግስት ቁጥጥር ውጭ በመሆኑ በርካታ ሰዎች ይገደላሉ፣ በርካታ ሰዎች ይታፈናሉ እና በአጠቃላይ የክልሉ ህዝብ ከፍተኛ ምሬት ውስጥ ስላለ በዚህ መንግስት ወደ ፋኖ ኃይሎች ተቀላቅሎ ጉልበት እየጨመረ በመምጣቱ ከእንግዲህ በኋላ የማይቀለበስ ደረጃ ላይ በመድረሱ ይሄንን ሽንፈታቸውን ለክልሉ መንግስት ወስዶ ለመለደፍ ካልሆነ በስተቀር የሚያመጡት ምንም ነገር የለም። በዚያው አጋጣሚ ተሸንፎ የሚወጡ ከሆነ በእያንዳንዱ የባለሀብት ቤት እየገቡ ዘረፋ በመፈጸም የግል ኪሳቸውን ከማድለብ በዘለለ ምንም ውጤት የማያመጣ እርምጃ እየወሰዱ እንደሆነ ነው የሚሰማኝ። መሳይ፣
እንግዲህ አሁን ያለው ሁኔታ አጠቃላይ ምን ይመስላል? በዚህ የተነሳ የተፈጠረ አጠቃላይ የመዋቅር ቀውስ አለ ወይ? ምክንያቱም መተማመን ጠፍቷል። አብዛኛው በአሁኑ ሰዓት ይህንን እርምጃ እንዲወሰድ በፊት ለፊት የመጡት የአብይ አህመድ ታማኝ የሆኑ የብልጽግና ሰዎች ናቸው። በተለይ በአማራው ብልጽግና አካባቢ አብይ አህመድ ቀኝ እጅ የሚባሉት አካላት ናቸው ይህን እርምጃ እየወሰዱ ያሉት። ይሄ መዋቅር በአሁኑ ሰዓት በምን ደረጃ ላይ ይገኛል? እንግዲህ ፋኖ እየበረታ መጥቷል። አጠቃላይ የተከፈተውን ጥቃት በመቀልበስ በድል ጎዳና ላይ እንዳለ እንግዲህ መረጃዎች ያመለክታሉና አማራ ክልል ብልጽግና በምን አይነት ሁኔታ ነው ያለው?
ከፈረሰ ቆይቷል መሳይ። እንደው ምናልባት ፋኖ ባሉባቸው አካባቢዎች ካልሆነ በስተቀር ፋኖ በሌለበት አካባቢ የብልጽግና መዋቅር የለም። ለምሳሌ እንደ ምሳሌ ልጠቅስ እንደምፈልገው ነገር ሁለቱ ደንቢያ፣ ምዕራብ ደንቢያና ምስራቅ ደንቢያ፣ ጨዋሂትና ቆላ ድባ፣ ጣቁሳ ወረዳ ደልጊ፣ አለፋ ወረዳ ሻውራ፣ አቸፈር ወረዳ ሁለቱም ምስራቅና ምዕራብ፣ ደቡብና ሰሜን አቸፈር ወረዳዎች አብዛኛዎቹ የወረዳ ከተሞች ላይ የፋኖ ኃይሎች ከተማው ላይ የሉበትም። ነገር ግን የብልጽግና አመራሮች፣ የወረዳ አመራሮች በዞን ከተማ ወደሚቀርባቸው የባህር ዳርና የጎንደር ከተማ ራሳቸውን ሆቴል አልጋ ይዘው የራሳቸውን ጥሪት እየተጠቀሙ ነው ያሉት። የመከላከያ ሰራዊቱ እነዚህን የብልጽግና አመራሮች ወደ ተመረጡበት ወይም ወደ ተሾሙበት አካባቢ ለመውሰድ ከፍተኛ ቅስቀሳና ማስፈራራትና ዛቻ ቢያደርስባቸውም መሄድ እንደማይፈልጉ በተደጋጋሚ ተናግረዋል። አንዳንዶቹ የወረዳ አመራሮች፣ የዞን አመራሮች ጠፍተው አዲስ አበባ መጥተዋል። ከእዝ ጠገገት ወጥተው የግላቸውን ኑሮ ለመኖር ወደ አዲስ አበባ መጥተዋል። ወረዳ ላይ ሸሽተው ወደ ዞን የተቀመጡ አሉ። ከዞን ደግሞ ወደ ክልል የተቀመጡ አሉ። አሁን ደግሞ ከክልሉ መንግስት እየጠፉ ከእዝ ጠገገታቸው ውጪ የመጡ አዲስ አበባ ከተማ ቤት ተከራይተው የሚኖሩ የብልጽግና አመራሮች በርካታ ናቸው። ይሄ የሚያሳየው የብልጽግና መዋቅር በአማራ ክልል ሙሉ በሙሉ እንደፈረሰ ብቻ ሳይሆን አገዛዙ በመከላከያ እግር ተንጠልጥሎ ያለ ስርዓት ብቻ እንደሆነና መከላከያው በዛ ክልል ላይ ተሸንፎ ከወጣ የፌዴራል መንግስቱ የሚሆን የክልሉ መንግስት ህይወት ለአንድ ቀንም ቢሆን መቀጠል እንደማይችል ስላወቁት በቀል እየፈጸሙ ካልሆነ በስተቀር ሌላ የሚፈይዱት ነገር አለ ብዬ አላስብም። መሳይ።